ወቅቱ የማኅሌተ ጽጌ ወቅት ነው። ከመስከረም 26 እስከ ኅዳር 6 ባሉት አንድ ቅዳሜ ማታ ከ3 ሰዓት በኋላ ማኅሌተ ጽጌን ለመቆም ወደ የካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን እየሄድኩ ነው። መንገዱም ጭር ብሏል። አንድ ሱቅ ላይ ግን ደንበኛ ቆሟል። እኔ መንገዴን እየቀጠልኩ ነው። ደንበኛው ቀጥ ብሎ ወደ እኔ መጣና አባ ይባርኩኝ አለኝ። ካህን አይደለሁም የኔ ወንድም አልኩት። በለበስኩት ነጠላ ጋቢና በእጄ የያዝኩትን የጸሎት መጽሐፍ ወደ ቤተ ክርስቲያን እንደሚሄድ አውቆ ነው። አውቃለሁኝ አለኝ። እና ወደ የትኛው ቤተ ክርስቲያን ነው የምትሄደው? ይህንን ብሎም ጠየቀኝ። መለስኩለት። እባክህን ልሸኝህ አለኝ። አዲስ ቤት መኪና እያሳየኝ ብዙም ሩቅ ስላልሆነ በእግሬ ነው የምሄደው አልኩት። ግለሰቡ የጠጣ ይመስላል። በእርግጥም የመጠጥ ሽታ ሸቶኛል። በእጁ ፓኬት ሲጋራ ይዟል። ከሱቅ ሲመጣ ከፓኬት ውስጥ አንዱን አውጥቶ ከንፈሩ ላይ አድርጎ ነበር። ሲቀርበኝ በጣቶቹ መሃል ያዘው። ምልከቴን አስተውሎ ነው መሰለኝ የያዘውን ሲጋራ በሙሉ ጣለና በእግሮቹ ረጋገጠው። አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ ልትል ነው አደል የምትሄደው አለኝ። ከዚህ ንግግር በኋላ ስካሩ ሙሉ ለሙሉ ሲጠፋ በግልጽ ይታያል። ሁሉንም የመኪና በሮች ከፈተና እንዲናፈስ ፈልጌ ነው፣ በሲጋራና በመጠጥ ሽታ የታጠነ መኪና ውስጥ እንዳትገባ ብዬ ነው አለኝ። በግርምት ቆምኩኝ። እባክህ አሁን እንሂድ። የጋቢናውን በር ብቻ ትቶ ሌሎቹን ዘጋጋና መኪናውን ለመንዳት ተዘጋጀ። በእምነት ገባሁና ተቀመጥኩኝ። መንገድ ስንጀምር በጣም ባዘነ ድምፀት ሽሮ ሜዳ ነው ያደግኩት። ሐመረኖ ኪዳነ ምሕረት ቤተ ክርስቲያን ጽጌን በፍቅር ቆሜ ነው ያደግኩት። ለረጅም ዓመታት አክሊለ ጽጌ ብዬ ክበበ ጌራ ወርቅ ብዬ ዓይኖቼን ከመንገዱ ነቅዬ ወደ እሱ ሳዞር መንታ መንታ ሆነው የሚወርዱ እንባዎቹን ይጠርጋል። ምን ማለት እንዳለብኝ አላውቅ፣ ብቻ መስማት ብቻ። እሱም ቀጠለ። ዲግሪዬን ከያዝኩ በኋላ አንድ ዓለም አቀፍ NGO ገባሁ በከፍተኛ ደሞዝ። በቃ ከቤተ ክርስቲያን ጋር ተለያየው። አልሳለም፣ ኪዳን አላደርስ፣ አላስቀድስ፣ አላድር፣ አላነግስ፣ ከአገር አገር መዞር፣ ከጓደኞቼ ጋር መጠጣት፣ ሲጋራ ማጨስ። ይኸውልህ አሁን እንኳን ሚስትና ልጆች እያሉኝ ነው እዚህ ያገኘኸኝ። የመጠጥና የሲጋራ ጓደኞቼ በልጦብኝ ነው ያገኘሁህ። ውስኪያቸውን ይዘው እየጠበቁኝ ነው። ያለቅሳል፣ እምባዎቹን ይጠርጋል፣ ግን በሥርዓት ረጋ ብሎ ይነዳል። መናገሩን ይቀጥላል። ወንድሜ ተረጋግቼ ማሰብ አልፈልግም። ምክንያቱም ከተረጋጋው ልጅነቴን ማሰብ እጀምራለሁ። ልጅነቴን ማሰብ ከጀመርኩ ቤተ ክርስቲያንን ማሰብ እጀምራለሁ። ደጀ ሰላሟን ማሰብ እጀምራለሁ። መቅደሷን ማሰብ እጀምራለሁ። የዕጣኑን ሽታ ማሰብ እጀምራለሁ። ማልቀስ እጀምራለሁ። ፍቅሯንም አስባለሁ። የጸናጽሉ የከበሮ ድምፅ ይሰማኛል። በመሃል ሰይጣን ይመጣና እውነቴን ነው ስጠራው ነው የሚመጣው፣ ለጓደኞቼ ደውል ይለኛል። በመጠጥ ራስን ደብቅ ይለኛል። እኔም እታዘዘዋለሁ። ልጆቼና ሚስቴን ጥዬ እወጣለሁ። አሁን ወደ ቤተ ክርስቲያን ታጥፈናል። ወደ ግቢው የሚያስገባው በር ጋር ስንደርስ ቆመ። ወደ ውስጥ ለመግባት በሮች የተከፈቱ ቢሆንም እኔ አልገባም። ወደ ቤተ ክርስቲያን ገብተህ ትንሽ ቆይተህ አትሄድም አልኩት። በሐዘኑ ተጋብቶብኝ አልገባም፣ ግን ድሮ የሚወድሽ ልጅ ደጅሽ ላይ ቆሟል በላት አለና ሳቅ ተናንቆት መሪውን ተደግፎ ድምፅ አሰምቶ አለቀሰ። ቅዱስ ጴጥሮስ ለምን እንዳለቀሰ እንዴት እንዳለቀሰ ባይኔ ያየው መሰለኝ። እባክህን ግባና አልቅስ አልኩት። የቻለውን ያህል አልቅሶ እንዲወጣለት ፈለግኩ። ማ እኔ? ኧረ አልገባም አለኝ። ግን ንገርልኝ፣ አሁንም ይወድሻል በልልኝ፣ እዚህ በር ላይ ቆሟል በልልኝ አለኝ። እያለቀሰ ወረድኩ። ቅዱስ ዳዊት መዝሙረ ዳዊት ምዕራፍ 84 ቁጥር 10 በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ ያለው ለምን እንደሆነ ይበልጥ ገባኝ። ሳላውቀው የኔንም እንባ መንገዱን ጀምሯል። ማን ስለሆንኩ ነው እንዲህ በፍቅሬ የተሸከምከኝ አልኩኝ። አምላኬንም እንዲህ ብዬ ጠየቅኩ። በላይ ሰብ ትዝ አለኝ በልጅነቱ የሚያስታውሳት የድንግልን ድንቅ ስሟን ሲሰማ ከክህደት እንደተመለሰና ለመዳን ምክንያት እንደሆነችው። እናም በልጅነቱ ይወድሽ የነበረው ልጅሽን አስቢው።